ሰላምና ጤና በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ እነሆ ከአሁኑ ሰዓት ጀምሮ እንድትከታተሉን ጋበዝናችሁ። የትንታኔ መረጃዎችን እንደሚከተለው አዘጋጅተናል። በዚህ ጭንቅ ወቅት ሀገር እንደ ቆዳ በተወጠረችበትና የውስጥ አንድነት ተቀዳሚ በሚሆንበት የጭንቅ ቀን ፋኖን ለምን ያሳድዱታል? ለእርቅ መንገድ አልከፍት ያለ የአራት ኪሎ ወይስ የክልሉ መንግስት ነው የሚል ጥያቄ አንስተን ዝርዝር የመልስ አሰሳ እናደርጋለን። ህወሓት በአፍሪካ ህብረት ለምን አልደራደርም አለ? ኦሉሴጉን ኦባሳንጆ ከብልጽግና ጋር ከእጅና ጓንት በላይ የሆነ ግንኙነት አላቸው ብሏል ህወሓት። ህወሓትን የጦር መሳሪያ ግብዓት እያገዘ ያለው ማን ነው? ከሰላም በላይስ ጦርነትን ለምን ናፈቀ? ህወሓት የተማመነበት ኃይል ማን ነው? ከባድ መሳሪያ ጫኝ የሱዳን የጦር ጀቶችን ተማምኖ ወይስ ሌላ? ህወሓት ባሳደገቻቸው የተመሰረተው የብልጽግና መንግስትስ ለምን የተናቀ ሆነ የሚለውን ጉዳይ ያልታዩና ያልተሰሙ መረጃዎችን አዘንቀን በፋኖና ይዘን መጥተናል። አቶ ደመቀ መኮንን ህወሓትን ከባድ ማስጠንቀቂያ ሰጥተውታል። ህወሓትን በቃ ለቀህ ውጣ ብለውታል። ህወሓትስ ምን አለ? ህወሓት በደመቀ መኮንን ትዕዛዝ ከአማራ ክልል ይወጣ ይሆን የሚለው ግን አብረን የምናየው እውነት ይሆናል። በፋኖና ላይ የዘመተው አካል ምን ይቀጣ ይሆን? ይህ ልዩ የፋኖና ትንታኔ ነው። ፋኖና ብልጽግና፣ ኦነግና ህወሓት፣ ብልጽግናና አመራሩ በዚህ ትንታኔ ዝርዝር አድርገን እንመለከታቸዋለን። በአንጃ ግራንጃ መሀል የተከበበው የሰላም ድርድር ተቀራረቡ፣ ተራራቁ፣ ተማዘዙ፣ ተጠዛጠዙ እየተባሉ እንደ ድንገት በጭንቅ ውስጥ ያለ ህዝብም እፎይ ሳይል ወራት እየተቆጠረ ነው። ህወሓትም ካስቀመጣቸው ስድስት ቅድመ ሁኔታዎች አራቱን አግኝቶ የፖለቲካ መጫወቻና ስትራቴጂክ የሆነ ወልቃይትን እያለ ነው። በዚህ መሀል ግን ብልጽግና ከጎን የሚቆም ወገንን እያስከፋ ነው። በዚሁ ኑሮ እየተወደደ፣ ሙስናም እየጨመረ፣ ህዝብም እየተማረረ፣ ለህዝብ ኗሪም እየተባረረ ሄዷል። ይህ መሰረቱን በመርህ ላይ ያደረገው ፋኖና ነው። ወደ ትንታኔው አለፍን። በዘመነ ጉዳይ አቶ ክርስቲያን ያጋለጡት እውነት ምንድን ነው? ምንስ ያስረዳናል? የችግሩ ምንጭ ከቅርብ ወይስ ከሩቅ? ያም ሆነ ይህ አቶ ክርስቲያን ያጋለጡት ሀቅ ብዙ እያነጋገረ ነው። በእነ አርበኛ ዘመነ ካሴ እንዲሁም በየቦታ ያሉ ፋኖዎች መሳደድ ጀርባ ማን አለ የሚለው የጥብቅ የሆነ ሀቅ በፋኖና ጥብቅ ጉዳይ ዘርዘር ተደርጓል። አቶ ክርስቲያን ታደለ ከፓርላማ ተወክለው በነ ዘመነ ካሴና በመንግስት መካከል እርቅ እንዲወርድ፣ ሰላም እንዲፈጠር አሸማጋይ ሆነው ነበር። ይህን እውነት በአንድ ወቅትም ጠቅላይ ሚኒስትር አብይ አህመድ በይፋ በአደባባይ በፓርላማ የሰላም በር ክፍት ነው፣ እርቅ ይፈጸም፣ የአማራ ክልል ዘመቻ የሚመራው ራሱ በክልሉ ነው ማለታቸውን ስናስታውስ ያረጋግጥልናል። በእርግጥ ዘመቻው በፌዴራል መንግስት ቢመራ እንኳን ተጠያቂው ራሱ ክልሉ መሆን ያለበት። ራሱ በሚመራው ክልል ላይ ለ4 ወር ያህል አምስት ክፍለ ጦር አዝምቶ ወደ 40 ንጹሐን ህጻናትን ጨምሮ እንዲገደሉ ተደርጓል። ወደ 13 ሺህ አማራዎች ከአዋሽ አርባ እስከ ማዕከላዊ፣ ከጋይንት ብርጌድ እስከ የትኑራ ማሰቃያ ታስረዋል። ካለፍርድ ትዕዛዝ በሌሊት፣ በቀን፣ በመንገድ፣ በስራ ቦታ በታጣቂ እየታደኑ ሲታፈኑ ክልሉ አስቸኳይ አዋጅ አላወጀም ነበር። የክልሉ ምክር ቤት ክልሉ ለ3 ወር ያህል ወታደራዊ አመራር ሲከተል ህዝባዊ መንግስቱ የት ሄደ ብሎ አልጠየቀም። በእነ አርበኛ ዘመነ ላይ ሁለት ክፍለ ጦር ሲዘምት እነ አርበኛ ዘመነ እንደ ኦነግ ጸረ መንግስትና ጸረ ተቋም እንቅስቃሴ ውስጥ ገብተው ባንክ፣ ትምህርት ቤት፣ ጤና ኬላ ወደሙ፣ ንጹሐንን ስጨፈጨፉ፣ እንደ ህወሓት መከላከያን ሳጠቁ ወይስ ዘረፉ ብሎ የጠየቀ የለም። የአማራ ብልጽግና በግምትና በፍርሃት ለ4 ወር ዘመቻ ከፍቶ እነ አርበኛ ዘመንን ማጥቃት ባይቻለውም አርሶ አደሩን ጨምሮ ሽብር ፈጥሮበት ከርመዋል። በአንድ ወቅት አቶ ክርስቲያን ታደለ መንግስታዊ አሸባሪነት ተፈጥሯል ያሉትም ለዚህ ይመስላል። አቶ ክርስቲያን በይፋ እንዳረጋገጡት ጠቅላይ ሚኒስትር አብይ አህመድ በአማራ ህዝባዊ ኃይልና በመንግስት ሰላም ይፈጠር ሲሉ ለክልሉ ይናገራሉ። ክልሉም ሀሳቡን ወስዶ በክልል ምክር ቤት የነዘመነ ጉዳይ በሰላም እንዲቋጭ የሚል አቋም እንዲይዝ ቅድመ ሀሳብ ይያዛል። የክልሉ ምክር ቤት ጉባኤ እንደጀመረ ግን እንኳንን ስለነዘመነ ውይይት እንዲደረግ ሲፈቅድ ከጥቂት መንደራደሮች በኋላ የምክር ቤቱ ውይይት በቀጥታ እንዳይተላለፍ አደረገ። በቀጥታ እንዳይተላለፍ ከተደረገው ምክር ቤት እንኳን ሀሳብ እንዳይሰጡ የታገዱ አባላት እንደነበሩ በጊዜው በወጣ መረጃ የተረጋገጠ ነበር። ብልጽግና በብልጽግና ላይ እገዳ ጣለ። የአብን አባላት ለፋኖ ሀሳብ ያነሳሉ በሚል ለ4 ቀን በተደረገው ጉባኤ እድል ሳይሰጣቸው ቀረ። የፌዴራሉ ፓርላማ በነ ክርስቲያን በኩል ስለ ፋኖ ሀሳብ ተነስቶበታል። እንደገና ጉዳዩ የሚመለከተው የአማራ ክልል ምክር ቤት ግን ስለ ፋኖ አልሰማም። ምክርም ከትዕዛዙ ውጭ የተስማሙ አይመስልም። የተፎካካሪ ፖለቲካ ፓርቲ ድምፅ አልተሰማም። ብልጽግናን የሚቃረኑ ሀሳቦች አልቀበልም የሚል አቋምን ያዘ። ከውይይት ይልቅ የሀሳብ መጫን ላይ ትኩረት ተደረገና ብዙዎች በቅሬታ ወጡ። የዛሬው የአማራ ብልጽግና የትናንቱ ብአዴን በብልጽግና መግቢያ ሰሞን ለ27 ዓመታት የህወሓት ፈረስ ነበር። ህወሓት አስገድዶኝ በህዝቤ ላይ በደል በድያለሁ ብሎም ነበር። ህዝቡም ህወሓት የኃይል የበላይነት ወስዶበት ነው በሚል በይቅርታ አለፈው። ከ2010 ዓ.ም በኋላ ደግሞ ከህወሓት የበላይነት ተላቅቄያለሁ ቢልም አሁንም ነጻ ግን አልወጣም። የአማራ ብልጽግና ከብአዴን በባሰ ሁኔታ የራሱን የተሻሉ አመራሮች እንኳን አባሯል። ለህዝብ ወገንተኛ ናቸው በሚል የአማራ ብልጽግና አመራር የነበሩ ነገር ግን በብልጽግና የተባረሩ ከላይኛው እስከ ታችኛው እርከን በርከት ያሉ ናቸው። ይህ ብቻ አይደለም። በአማራ ክልል ድምፅ የሚያሰማ ልሂቃን እንዳይኖር በዘመነ ካሴ ላይ ዘመቻ የከፈተ ክልሉ ስለመሆኑ ፋኖና በጥብቅ አሰሳው ተጨባጭ መረጃ አግኝቷል። በዘመነ ላይ ዘመቻ የተከፈተበትም ህዝብ ተከተለው እኛ መንግስቱንን የሌለንን ሞገስ ኑረው ቅቡልነትም ጨምረ ለብልጽግና ንቀት አለው፣ ብልጽግናን አያከብርም፣ በገንዘብ ወይም በሹመት መያዝ አልቻልንም በሚል እንደሆነ ግልጽ ነው። በዚህ መካከል ህዝብ በችግር አለንጋ እየተገረፈ ለክፉ ቀን በማሰብ በሚመስል መንግስት የኪራይ ቤቶችን፣ የከተማ መሬትን በልማት ድርጅት ስም ሀብትን ግሉ አድርጓል። አቶ አንዳርጋቸው ጽጌ ይፋ እንዳደረጉት መንግስት ተፎካካሪዎችን፣ አንዳንድ ፋኖችን፣ አክቲቪስትና ጋዜጠኞችን መሬት ወይም ቤት፣ ገንዘብ ወይም ስልጣን በመስጠት አዳሪ ያደርጋቸዋል ብለው ነበር። ይህ ግን ከዘመነ ካሴ ዘንድ አልሰራም። ብልጽግና ለዘመነ ስልጣን፣ የከተማና የገጠር መሬት በስጦታ የትምህርት እድል አመቻችቶለትም ነበር። ግን አልሆነም። ትግሌ ለራሴ ከሆነ ነጋዴም አራሽም መሆን እችላለሁ ብሏል። ትግሌ ለህዝብ ነጻነት ነው በሚል አቋሙ ጸና። ይህን አቋሙ ብልጽግና መሸከም ከበደውና ያለ የሌለ ኃይሉን ይዞ ዘመቻ ከፈተ። ዘመቻውም ከሸፈበት። አሁን ዘመቻ ለመክፈት ሲያስብ ነገሩ ሁሉ ውሃ ወቀጣ ሆነበት። የሚዘምተው ኮማንዶ፣ ልዩ ኃይል፣ ደህንነት መንግስትን እየከዳ ለዘመነ ወግኗል በሚል ብልጽግና የበለጠ ጥርጣሬ ውስጥ ገባ። በነገራችን ላይ በተለያዩ ቦታ ፋኖችን ለማሳደድ ተልዕኮ የተሰጣቸው እጃችን በእጃችን አንቆርጥም፣ ትናንት ከሞት አሳፋሪ አፍ ፈልቅቆ ያወጡን እኛ ዛሬ መኖር ከጎናችን የተሰዉ የቁርጥ ቀን የቀኝ ክንዶቻችን አንቆርጥም በማለት አቋም መያዛቸው ታውቋል። እንዲህ አይነቱ እውነት መሬት ላይ ባለበት ብልጽግና ራሱን በራሱ ቀጣ። በእንዲህ አይነት ሁኔታ ፋኖ ተዋጊም ሽማግሌም ሆኖ ከተለያዩ ቦታዎች በቁጥር 14 ፋኖችን በፋኖና በመንግስት መካከል ሰላም እንዲፈጠር ከሸዋ፣ ከወሎ፣ ከጎጃምና ከጎንደር ተሰባስበው ሲመክሩ አሰራቸውና መፈንቅለ መንግስት ሙከራ እያደረጉ ነው አለ። ከዚያም ፍርድ ቤቱ መንግስትን መረጃ አምጣ አለው። መንግስት መረጃ ተዋተተ፣ ዋሽቷልና የሚመልሰውም ጠፋ። የአማራ ክልል ፍርድ ቤትም በዋስትና እንዲወጡ ከወሰነ ወር አልፏል። ነገር ግን መንግስት ካፈርኩ አይመልሰኝ በሚል ህግ ከግለሰቦች በላይ ነው ቢባልም ያሸነፈ ህግን ያረቃል፣ ሲያሻው ይቀበላል፣ ሲያሻው ህግን ይፈነግላል በሚለው የአምባገነኖች መርህ ስር ወድቋል። ይህ አይነት አካሄድ ግን ሀገሪቱ አሁን ካለችበት ሁኔታ አንጻር የባሰ ነገር ይዞ ይመጣል ይላሉ የፖለቲካ ተንታኞች። ካፈርኩ አይመልሰኝ ብሎ ከመገገም ነባራዊ ሁኔታውን መቃኘት ሊያተርፍ እንደሚችል ማንሰላሰል የፖለቲካ ሊቅ መሆን አያስፈልግም። በአራት ማዕዘን ጠላት እየጎሰመ የውስጥ ነገር በተገቢ መንገድ መያዝ ተገቢ እንደሆነ እናምናለን። አምነንም ለሀገር የሚሆኑትን መልካም ነገሮች ወደ ውድ የፋኖና ቤተሰቦች እናደርሳለን። በብልጽግና በኩል ግን የፖለቲካ ሻጥር ይዞ መጓዝን ተያይዞታል። ከህግ በላይም ግለሰቦች እንዲጫወቱ ፈቃድ ሰጥቷል። ለዚህ ማሳያው ከላይ እንደገለጽነው ፍርድ ቤቱ የወሰነውን ውሳኔ የክልሉ ብልጽግና አልፈጸመም።
ፈቃድ አለበት ብሏል። ይባስ ብሎም ፌዴራል ይውሰድልኝ ብሎ ገገመ። የባህር ዳር ወጣትና ፋኖ ባደረገው ተጋድሎ ወደ አዲስ አበባ የመወሰዱ ዘመቻ ከሸፈ። 14ቱ ፋኖች ግን እነ ዶክተር ወንደሰን አሰፋን ጨምሮ ዛሬም የረሃብ አድማ ላይ ናቸው። ታመውም ሆስፒታል የገቡ አሉ። የሚገርመው ነገር በአማራ ክልል ያሉ እስር ቤቶችን አናምንም፣ ፋኖ ሰብሮ ሊገባ ይችላል በሚል ወደ 1000 ፋኖች የልዩ ኃይል አባላት በአዋሽ 40፣ በአዋሽ 7፣ ቡሬ በተባሉ የአፋር ክልሎች ታስረዋል። የአማራ ክልል በአፋር እስር ቤት ተከራይቷል ብለን ባለፈው እንደዘገብነው መከራየቱን እርግጥም ያሳያል። አሁን እየወጡ ያሉ መረጃዎች እንደሚያሳዩት ለአማራ ክልል መመሰቃቀል በሕግ ማስከበር ስም ለመጣው ውስብስብ ሁኔታ ሙሉ በሙሉ የጥፋት ስምሪት የወሰደው ክልሉ ነው። ሽመልስ አብዲሳን፣ ደብረጽዮን ገብረ ሚካኤልን፣ አሻድሊ ሐሰንን እየወቀሱ የአማራ ክልል ርዕሰ መስተዳድርን ዶክተር ይልቃል ከፋለን አለመተቸት የፖለቲካ የዋህነት ነው። ህወሓት ከሰሜን ጎንደር አደርቃይ እና ጠለምት፣ ከሰሜን ወሎ ራያ አካባቢን፣ ከዋግኽምራ በርገሌ፣ ጻግብጂ፣ ከሰቆጣና ከዝቋላ ስምንት ቀበሌዎችን በቁጥጥር ስር አድርጎ ከርሟል። ይህ ብቻ ሳይሆን ህወሓት ከሱዳን የሰው ኃይል በማሰልጠንና የጦር ጀቱን በመጠቀም የጦር መሳሪያ ማሰባሰብ አድርጎ ሲዝት ከርሞ ነበር። ይህንንም ዛቻ ትናንት ነሐሴ 17 ምሽት በቀጥታ ቴሌቪዥን በይፋ ጦርነት መጀመሩን አውጇል። ይህ ሁሉ ባለበት የአማራ ብልጽግና ዘመቻውን ያደረገው ወደ ህወሓት ሳይሆን ወደ ፋኖ ነው። ህወሓቶች የአማራ ብልጽግናን የሚያስቡትን በልተን እናውቀዋለን። አሽከርነት የሚቀናቸው የራሳቸው የሆነ ወጥ አቋም የለሽ፣ መቼ ምን ሲሆን ስልጣናቸውን ሊለቁ እንደሚችሉ መስፈሪያ የሌላቸው፣ የመጣ የሄደ ሊጋልባቸው የሚችሉ ፈረሶች ወይንም ዳፍንታሞች ይሏቸዋል። አሽከር የሚሉት በራሱ የማያስብ በነዱት የሚሽከረከር እንደማለት ነው። አሽከርነት ይቀነዋል የተባለው ብልጽግና በሚሊዮን የሚቆጠር ህዝብ የወረረውን ህወሓት ትቶ ፋኖን ማሳደድ ላይ ከረመ። ህወሓትም ብልጽግናን የሚጠቅመኝ ስራ እየሰራ ነው ሲል ተሳለቀበት። ብልጽግና ፋኖን በማዳከም፣ ልዩ ኃይሉን በማሰር፣ ህዝቡን በመከፋፈል ለህወሓት ውለታ ሰራ። ህወሓት በአፍሪካ ሪፖርት መጽሔት እንዳስነበበው በአፍሪካ ህብረት አልደራደርም ብሏል። አቶ ጌታቸው ረዳ በትዊተር ገጻቸው እንደጻፉት የአፍሪካ ህብረት አያደራድረኝም፣ ጦርነት እንከፍታለን ሲል ጽፏል። ህወሓትን እምብሪት ውስጥ የከተተው የብልጽግና ጅልነት ነው ይላሉ የፖለቲካ ተንታኙ። ብልጽግና ኃይሉን ከማጠናከር ይልቅ ኃይሉን በተነ፣ ተፈራረጀ። ይህም ለህወሓት የልብ ልብ ሰጠውና ኃይሉን እንደገና ማንቀሳቀስ ጀመረ። ህወሓት የብልጽግና የንደራደር ልመና ውድቅ አድርጎ በጦርነት የተጀመረውን ዘመቻ በጦርነት ያልቃል ማለቱን ይዟል። እንዳለውም ጦርነቱን በይፋ ጀምረዋል። አቶ ደመቀ መኮንን በዋግኽምራ የሻደይ አከባበር ላይ ተገኝተው ለመጀመሪያ ጊዜ ለህወሓት ቀጠን ያለ መልእክት አስተላልፈዋል። ህወሓት ግዞተኛ ያደረጋቸውን ህዝቦች ይልቀቅ፣ በኃይል ከተቆጣጠራቸው የአማራ ክልል አካባቢዎች ለቆ ይውጣ፣ ጊዜ የለም ሲሉ ተደምጠዋል። አቶ ደመቀ መኮንን በመንግስት በኩል ከህወሓት ጋር ለሚደረገው ድርድር የኮሚቴ ዋና ሰብሳቢ ናቸው። አቶ ደመቀ መኮንን ይህን መናገራቸው ድርድሩ እንደከሸፈ፣ ጦርነቱ አይቀሬ እንደሆነ፣ ህወሓት ከልክ በላይ እንደተበተ አመላካች ሆኖ አልፏል። ከህወሓት መተበት ጀርባ ከውጭ የሀሳብ፣ የገንዘብና የመሳሪያ እርዳታ ከማግኘቱ ባሻገር ብልጽግና ጅላጅል መሆኑ ሌላኛ የህወሓት ትልቁ ጉልበት ነው። ብልጽግና የሚሾማቸው ሌቦችንና የህዝብ ቅቡልነት የሌላቸውን በመሆኑ ብልጽግና ከፋኖና ከፖለቲካ ሊቃኑ ጋር መኮራረፍ ቀድሞ አስቦ መፍትሄ አለማዘጋጀቱ ብልጽግናውያን መንግስት ደካማና የማይደመጥ አድርጎታል። ይህም ህወሓት በመንግስት ላይ እንዲፎክርበት አድርጓል። ህወሓት ከፉከራ አልፎ ጦርነት ባወጀበት፣ ከሱዳን ወደ ወልቃይት የሳምሪ ቡድንን ለማስገባት በሚታገልበትና ትንቅንቅ ላይ ወገን ባለበት፣ አልሸባብ የሀገር ክፍተትን ተጠቅሞ ጥፋት ለማድረስና ሀገሪቱን ባዶ ለማድረግ እየታገለ ባለበት የሀገሪቱ መንግስት መነጋገርን እንደ መምረጥ እንደ ሰፈር ወጠጤ እናሳያቸዋለን እያለ የራሱን ድጋፍ ሰጪና የክፉ ቀኑን ፋኖን እየገፋ ነው። ብልጽግናም ተራ ስብከት ላይ ነው። ፋኖና ብልጽግናም ተግባቦ። ይህ ሁኔት ግን በቀናት ውስጥ መፍትሄ አግኝቶ ወደ ጋራ ጠላት በኩል መሰለፍ ካልተቻለ መጪው ጊዜ ከባድ ሊሆን ይችላል ሲሉ ፋኖና ያነጋገራቸው ስም እንዳይጠቀስ የፈለጉ አንድ የመንግስት ባለስልጣን ገልጸዋል። ጊዜም መጪውን ሁኔታ ወስኖ እናየዋለን ብለዋል። ይህ መሰረቱን በምርህ ላይ ያደረገ ፋኖና ሚዲያ ነው።